USAID፣ okay፣ USAID ከዚህ በፊት እኔ USAID ነበር የምለው፣ የአሜሪካ የእርዳታ ድርጅት፣ ግን USAID ነው ለካ የሚባለው። ለምንድነው? United States Agency for International Development ማለት ነው። የአሜሪካ መንግስት ድርጅት ለታዳጊ ሀገሮች እድገት ወይም ደግሞ ለ international ዓለም አቀፋዊ እድገት የሚሰራ ድርጅት ነው ተብሎ 61 አካባቢ ነው መሰለኝ የተቋቋመው በጆን ኤፍ ኬኔዲ ጊዜ ዓለምን ለመርዳት፣ okay፣ የዓለምን specially ታዳጊ ሀገሮችን ወይ ደግሞ እርዳታ ለሚያስፈልጋቸው ሀገሮች እና ህዝቦች የሚረዳ ድርጅት ተብሎ የተቋቋመ ነው። መቼም USAID ን የማያውቅ ሰው ያለ አይመስለኝም። ራሱ የሆነ አደጋ ሲደርስ ወይ የሆነ ነገር ሲሆን ሁሌ ራሱ ዱቄት፣ እኔ ደግሞ እንትን ውስጥ ያለው ምንድን ነው፣ ዱቄት ላይ እላዩ ላይ ይሄ ዱቄት አለ የሚሰጠው በብዛት ፉርኖ ዱቄት፣ የወተት ዱቄት፣ ብስኩቶች፣ ያው ለእርዳታ የሚሆኑ ነገሮች ይሄ ቶሎ ለመድረስ የሚሰጡ ላይ USAID ን ሳይ በቃ automatically እናውቀዋለን የአሜሪካ የእርዳታ ድርጅት እንደሆነ፣ የበጎ አድራጊ ድርጅት። አሁን እንግዲህ ያልሰማ መቼም ይህንን ያልሰማ ያለ አይመስለኝም። በዓለም ላይ ያለ ህዝብ በሚገርም ሁኔታ በአንድ ቀን ውስጥ የቆመው ዘጉት፣ እንዲቆም ተደረገ። አዲሱ administration፣ አሁን ያለው መንግስት ምን ብሎ ጠርቶታል? Criminal፣ ይሄ criminal ድርጅት ነው። የአዲሱ መንግስት፣ የአሜሪካ የአዲሱ መንግስት efficiency የሚባል department ተከፍቷል። ማለት የአሜሪካ መንግስትን ስራ እንትኑን ለማሳደግ፣ ጥራቱን ለማሳደግ ተብሎ አንድ ሚኒስተር ተከፍቷል። የዛ ሚኒስተር ዋናው የዓለም ላይ አንደኛ ቢሊዮነሩ ነው። ባለፈው ነግሬያችኋለሁ። አቶ ኢሎን ማስክ፣ ስለሱ ባለፈው ኦፕቲመስ የሚለው ቪዲዮ ላይ የነገርኳችሁ ነገር አለ። በጣም በጣም dangerous እና የሚያስፈራ ሰውዬ እንደሆነ፣ እናንተ ትራምፕን ከሆነ የምትፈሩት እሱ ምንም አይምሰላችሁ፣ 4 ዓመት በኋላ ነው የሚወርደው። ይሄ ሰውዬ ግን በጣም በጣም እንትኑን ያሳየው አሁን እንደው ገና ስልጣን ላይ እንግዲህ 2 ሳምንታቸው መሰለኝ፣ የመጀመሪያው አይታችሁታል። ራሱ የ inauguration ቀን፣ ትራምፕ እንትን የተባለ ቀን፣ የተሾመበት ቀን ያደረገውን ንግግር፣ የሰጠውን ሰላምታ፣ ሰውየው እኔ እንግዲህ ለመሰላችሁ ስለዚህ ሰውዬ ከመጀመሪያም የነገርኳቸው አንደኛ ከኛ ጋር ከኛ ሀገር ተወልዶ ከዛ የወጣ ሰው ሆኖ ስለኛ ያለው አመለካከት፣ አሁን USAID ከዓለም ላይ በብዛት የሚረዳው አፍሪካን ነው፣ የአፍሪካ ሀገሮችን ነው። እኛ ደግሞ እንደውም አንደኛ ነን ከአፍሪካ ሀገሮች። የሚቀድሙን አሁን ዩክሬን 2023 ላይ ወደ 68 ቢሊዮን ዶላር ነው USAID የሰጠው ወይም ደግሞ obligation ቃል የገባው ሊሰጥ። ከዛ ላይ 1.4፣ 1.5 ቢሊዮን ለኢትዮጵያ ነው የተሰጠው። ከዛ አሉ ከኛ በላይ ያሉት እነ Egypt፣ የመጀመሪያ አንደኛ እስራኤል ነው። አሁን ዩክሬን ጦርነቱ ከመምጣቱ ስለመጣ ነው እንጂ ከመምጣቱም በፊት ጀምሮ ከድሮም እስራኤል ነች አንደኛ፣ ወደ 300 ምናምን 3 ነጥብ ምናምን ቢሊዮን ዶላር ነው የሚሰጣት በዓመት። 6 ሚሊዮን የማይሞላ ህዝብ፣ በዓለም ላይ rank ኣቸው የሀብት rank ኣቸው ላይ ላይ የወጣ ህዝብ ለምን እንደሚሰጥ ነገሩ የነሱ ለጦር መሳሪያ ነው። Economic እድገት አይደለም። እነሱም ለ Egypt ም ተብሎ እንትን የሚባለው እና ይሄ ድርጅት ዋናው ለአሜሪካ የ soft power፣ soft power የሚባል እንግዲህ ታውቃላችሁ ሁላችሁም። Soft power ማለት እኛ ብሩ ስለሚሰጠን ተገዥ እንሆናለን በተዘዋዋሪ ማለት ነው። Soft power ማለት ብሩ እንዳይቀርብን ስንል እነሱ ያዘዙን የሚሉንን ነገር ሁሉ መስማት አለብን፣ ወይም ደግሞ ከእነሱ ጋር አብረን መስራት አለብን። አብሮ ያልሰራ ብሩ አይሰጠውም። ወይ ደግሞ ከኛ ጋር ትንሽ ችግር ከተፈጠረ ብሩ አይሰጠውም፣ ይነሳል። እውነተኛ የእርዳታ ድርጅት አይደለም። ስራው ምንድን ነው? Influence አለው። በብሩ ይዞ ያን ብር ይዞ ይመጡን ተበድረው ነው። ነግሬያቸዋለሁ። 68 ቢሊዮኑን ዶላር በ2023 ላይ ተበድረው፣ የእነሱ ብድር ራሱ ወደ 30 ትሪሊዮን ብድር ከዚህ በፊት ነግራቸዋል። ተበድረው ከዛ ላይ ደግሞ ይዘው መጥተው ለእኛ የሚሰጡን ከእነሱ ጋር እንሰራ። ይሄ እኮ እርዳታ እኮ አይደለም፣ ወይ ደግሞ ለ international development የሚውል ሳይሆን ለ international control system ነው። Soft power ይሉታል ሲያወሩ። Soft power ማለት ምንድን ነው ብላችሁ እስቲ ተመልከቱት ምን ማለት እንደሆነ። መቼም ብዙዎቻችሁ ታውቃላችሁ ስለምን እንደሆነ የማወራው። Soft power ማለት በጦር መሳሪያ ሳይሆን በብራችን እኛ የምንለውን ትሰማላችሁ። አሁን እነ ትራምፕ ሲመጡ እነዚህ business people ናቸው። በቃ ስለ የቢዝነስ ሰዎች ናቸው። የሚያስቡት ቢዝነስ ሰርተው ትርፍ አትርፈው ነው እንጂ ዝም ብሎ ወጪ አያወጣም business person። እና መጥተው ሲያዩ የሚሰጠው ብር ለምን እንደሆነ ሊገባቸው አልቻሉም። እነዚህ ሰዎች ፖለቲከኞች አይደሉም። ይሄ political power፣ soft power ምናምን የሚለው አልገባቸውም። በአንድ በኩልም ስታዩት 60፣ እስቲ አንድ ጊዜ 12 ሚሊዮን ለቻይና የተሰጠው እንትን USAID፣ okay፣ USAID ለቻይና 12 ሚሊዮን ዶላር እርዳታ የሰጠው joke, absolute joke። ለጀርመን እንግዲህ ቻይና ከመምጣቷ በፊት ከዓለም ሶስተኛ ሀብታሙ ሀገር ነው። Okay፣ እነ ቻይና እና ህንድ አሁን የደረሱባቸው ነው እንጂ ቻይና አልፏቸዋል። ከአሜሪካ ቀጥሎ ጃፓን አለ። ከጃፓን ቀጥሎ ጀርመን። ለጀርመን እርዳታ ይሰጣል። 15 ሚሊዮን ዶላር በ2023 ላይ ለጀርመን እርዳታ ሰጥተዋል። የ economic እንትን ነው፣ የኢኮኖሚ እርዳታ ለጀርመን። Must be joke። ምን እንደሆነ ታውቃላችሁ? ቀልድ ነው ይሄ። ቀልድ መሆኑን የምታውቁት ያ ሁሉ በዓለም ላይ especially ታዳጊ ሀገር ውስጥ ለHIV በሽተኛ፣ ለብዙ አይነት በሽታዎች የሚሰጠው vaccination፣ የሚሰጠው መድኃኒት፣ ያ ሁሉ ነገር በአንድ ቀን እንዲቆም ያደረጉት። በአንድ ጊዜ ሲቆም ምን ማለት ነው? በጣም በብዙ ሚሊዮን የሚቆጠር ህዝብ already ጥገኛ ሆኗል። ምግቡን ራሱ ከዛ የሚመገበው ህዝብ በጣም ብዙ በሚሊዮን የሚቆጠር ህዝብ ነው ዓለም ላይ ያለው። እያንዳንዱ የእርዳታ ድርጅት በመጀመሪያ አሁን raise እንትን fund raise ሲያደርጉ መጀመሪያ የሚጽፉት ለ USAID፣ ለ UKAID ምናምን ለሚባሉ ትልልቅ organization ብዙ ብር አላቸው ማለት ለእነሱ ነው የሚያመለክቱት። አሁን እነ Oxfam፣ Red Cross፣ እነ Save the Children ምናምን የሚባሉት ሁሉ ከUSAID ነው በብዛት ፈንዳቸውን የሚያገኙት። አሁን እነሱ ሁሉ ያ ሁሉ ፕሮጀክት፣ ያ ሁሉ በዓለም ላይ የሚሰሩት ፕሮጀክት ተቋረጠ እና እነዚህ ሰዎች እንደው የሚቀጥለውን 4 ዓመት በጣም የሚገርም አይነት ነገር ውስጥ ነው የዓለም ህዝብ ያለው። እና እኔ ዛሬ የእነሱ እርዳታ መቋረጥ በአንድ በኩል እኔ እንደው በራሴ በልብ የሚሰማኝ በአንድ በኩል ጥሩ ነው። I know በጣም ብዙ ሰው እንደሚጎዳ፣ I know በጣም ብዙ የኢኮኖሚ adjustment እንደሚያስፈልግ፣ ግን ያለ pain ምንም gain የለም አይደል እንዴ? ችግር ውስጥ ሲታለፍ ነው ራስ መቆም የሚቻለው። እና የእነሱን ብር ከለምደን በጣም ብዙ አገር በጀት ውስጥ አስገብቶታል። Aid፣ የውጭ ሀገር እርዳታ የመንግስት በጀት ውስጥ አለ ታዳጊ ሀገሮች ውስጥ። ከዛ ያ aid ምንድን ነው ተገዢ ነው ያደረገን፣ ተገዢ ነን። በቃ እነሱ ያሉትን መስማት አለብን። እነሱ ያሉትን ነገር ካልሰማን ብድር አይሰጠንም። ብድር ብቻ ሳይሆን እርዳታም ብድርም አይሰጠንም ከእነሱ ጋር አብረን ካልሰራን። ብድር የምናገኘው የነበረው at least እስከ recently እስከ ቻይና እንዲህ power እስከ መምጣቱ በፊት ከእነሱ ነው የምናገኘው። ከእነሱ ጋር ተጣላን ወይ ደግሞ አልተስማማንም ማለት ብድር የለም፣ እርዳታ የለም። ሁለቱም በጀታችን ውስጥ አለ። I don't know የሚያስደስት ነው ወይስ መጥፎ ነገር ነው? በየትኛው side እንዲሰማን ወይ ደግሞ መሄድ እንዳለብን የእያንዳንዳችን ውሳኔ ነው። ግን በእኔም እንደኔ እንደነዚህ አይነት ይሄ partner ጋር አብሮ መስራት ማለት anytime የፈለገውን ነገር ማድረግ የሚችል፣ አንዱ የሾመውን አሁን በባይደን ጊዜ የተፈጸመውን ነገር ሁሉ ትራምፕ ይመጣና ይሰርዘዋል፣ እንዳለ ህጉን ያስቆመዋል። የዓለም climate change ምናምን ውስጥ አሁን እዛ organization ውስጥ ገብተው የነበሩ እንደገና እንትና ሲመጣ በፊት ትራምፕ number one ጊዜ አስወጣው። ከዛ ባይደን መለሰው። አሁን ደግሞ እንደገና ወጣ። እንደነዚህ አይነት እንትኖች ጋራ ሀገራት ወይ ደግሞ ድርጅት ጋር ራሱ አብሮ መስራት አይቻልም።
ምክንያቱም በማንኛውም ጊዜ ከነሱ ጋር አብረን ያወጣነው ፕላን፣ የምናደርገው እቅድ ሁሉ ሊከሽፍ ይችላል ብለን ነው ማሰብ ያለብን። እና እኔ በፊትም ያልኳችሁ ነገር አለ። ለአሳ አጥማጅ okay አሳ እንዴት እንደሚጠመድ ማስተማር ይሻላል እንጂ አሳውን አምጥቶ መስጠት የሚቀጥለውም ጊዜ አሳ ቁጭ ብሎ የሚጠብቀው አሳ አጥማጅ አሳ እንዲሰጠው ማለት ነው። እና ይሄ መቼም ይችን ንግግር ማያውቃት ሰው የለም። እና እኔ በራሴ በኩል I don't know ብዙ የሚጎዳ ሰው እንዳለ ሳስብ የእርዳታ ድርጅቶች ጋር የተወሰነ ጊዜ ሰርቻለሁ አብሬ። በጣም ብዙ እርዳታ የሚያስፈልገው ሰዎች አሉ፣ ህዝብ አለ። በጣም ብዙ በተፈጥሮ አደጋ፣ በጦርነት በጣም ብዙ የሚጎዳ ህዝብ፣ ያ ሁሉ ጥገኛ የሆነው በዚህ ድርጅት ላይ ነበር። ይህንን ድርጅት በአንድ ቀን ሁለት ቢሊዮነሮች መጥተው በአንድ ቀን የዘጉት criminal ድርጅት ነው ብለው። Good luck.